ኖቲንግሃም ፎረስት በዳኛ በደል እንደተፈጸመበት ገልጿል። እንግዲህ ከሊጉ ላለመውረድ ነው የሚጫወተው ኖቲንግሃም ፎረስት ከፍተኛ ፉክክር ውስጥ ነው በዚህ ሰዓት የሚገኘው እና ትናንትናም በኤቨርተን በተሸነፈበት ጨዋታ ላይ በዳኛ በደል እንደተፈጸመበት ገልጿል እና በጨዋታው ሶስት ፍጹም ቅጣት ምቶች መከልከላቸውን ተናግረዋል። እንግዲህ ኖቲንግሃም በመግለጫው ላይ ተቀባይነት የሌለው ውሳኔ ነው፣ ይሄም አሳዝኖናል ሲሉ ነው አክለው የገለጹት። የቫር ዳኛው በተለይ ደግሞ ከእኛ ጋር ላለመውረድ የሚፎካከረው የሉተን ታውን ደጋፊ መሆናቸውን ቀድመን ለዳኞች ኮሚቴ ብናሳውቅም ሰሚ አጥተናል ሲሉ ተናግረዋል። እንግዲህ በእንግሊዝ ፕሪሚየር ሊግ ላይ በመሰለ ውድድር ላይ እንደዚህ አይነት ሀሳቦች ሲነሱ እጅግ በጣም አሳፋሪ ነው። በተለይ ደግሞ ትልቅ ከሚባል ክለብ እንደዚህ አይነት ሀሳቦች ሲነሱ ትንሽ ጥርጣሬን ያጭራል። በክለቡም ረገድ ምናልባት እየተነሳባቸው ካለው FFP ጉዳይ የተነሳ ከብሶትም አንጻር ሊሆን ይችላል የተናገሩት። ነገር ግን ትናንትና በነበራቸው ጨዋታ ላይ ይህንን ቅሬታ ማቅረባቸው ተገልጿል እና በውድድር ዓመቱም በዳኞች ውሳኔ ትዕግስታችን ተፈትኗል ሲሉ ነው የተናገሩት ኖቲንግሃሞች። አሁን ግን ሌሎች ሕጋዊ አማራጮችንም ለማየት ተገደናል ሲሉ ተናግረዋል። በተለይ ደግሞ እንግዲህ የእንግሊዝ ፕሪሚየር ሊግ ላይ እየታዩ ያሉ የዳኞች ክፍተቶች ልክ እንደ ቱርክ ሁሉ እንደነ ፌነርባቼ ያደረጉትን አይነት ውሳኔዎች አንዳንድ ክለቦች እንዳይከተሉ ስጋት አለ። በተለይ ደግሞ በዳኞች ስህተት የተነሳ የሚብጠለጠለው የእንግሊዝ ፕሪሚየር ሊግ እንደዚህ አይነት ውሳኔዎች ከክለቦች ዘንድ የሚመጡ ከሆነ ለወደፊቱ እጅግ በጣም አስቸጋሪ ያደርግበታል። በገበያው ረገድ ከሌሎችም ነገሮች አንጻር፣ ከተአማኒነትም አንጻር ጥያቄዎችን የሚያስነሳ ከሆነ የበለጠ ተአማኒነቱ ሊቀንስ የሚችልበት እድል ሰፊ ነው የሚሆነው። ኤሪክ ቴንሃግ ከትናንትናው ድል በኋላ እንግዲህ ትልቅ ስኬት እንዳስመዘገቡ ተናግረዋል። የማን ዩናይትድ ዋና አሰልጣኝ ኤሪክ ቴንሃግ ክለቡን በመሩባቸው ያለፉት 2 ዓመታት ውስጥ ሁለት ጊዜ ለኤፍኤ ካፕ ፍጻሜ መድረስ ችለዋል እና ይሄ ትልቅ ስኬት እንደሆነም ተናግረዋል። ትልቅ ስኬት አስመዝግበናል የሚሉት ኤሪክ ቴንሃግ የትልቁ የማንቸስተር ዩናይትድ ቡድን በ10 ዓመት ውስጥ ሶስት ጊዜ ነበረ ለኤፍኤ ካፕ ፍጻሜ የደረሰው፣ እኛ በ2 ዓመት ሁለት ጊዜ ማድረግ ችለናል ሲሉ የራሳቸውን ሀሳብ ተናግረዋል። ነገር ግን እውነት ይሄ ሀሳብ ለደጋፊዎች ይዋጣል ወይ? የማይሆን ነገር ይመስላል። ምክንያቱም ትናንትና በኮቨንትሪ ሲቲ ሊሸነፉ ከጫፍ ደርሰው ነው በቫር የተነሳ ነው የዳኑት ማለት ይቻላል። እና ይሄን እንደ ስኬት መቁጠር በራሱ ያሳፍራል። ምክንያቱም ማን ዩናይትድ ይሄን ያህል ወርዶ አልታየም። በዚህ ዓመት ወይም በዘንድሮ የውድድር ዓመት የመጣው ክለብ ሁሉ እያስፈራው፣ የመጣው ክለብ ሁሉ ማን ዩናይትድን ነጥብ እያስጣለ በአሰልጣኝ ኤሪክ ቴንሃግ ጊዜ ነው የማን ዩናይትድ ክብር እጅጉን ዝቅ ብሎ የተገኘው እንጂ ማን ዩናይትድ በዚህን ያህል ክብር፣ በዚህን ያህል ደረጃ እንደዚህ አይነት performance ን የሚያሳይ ክለብ አልነበረም። እሳቸው ግን እያሉት ያሉት እንግዲህ በ2 ዓመት ውስጥ ሁለት ጊዜ ይሄንን ማድረግ ችለናል ሲሉ ነው የተናገሩት። የዘንድሮ የውድድር ዘመን ምናልባት ዋንጫውን ያነሳሉ ወይ የኤፍኤ ካፑን እጅግ በጣም አስቸጋሪ ነው የሚሆነው። ከሲቲ ጋር ነው አሁንም የደረሳቸው። ሲቲን ማሸነፍ እጅግ በጣም አስቸጋሪ ነው ሊሆን የሚችለው ወረቀት ላይ፣ ግን ደግሞ ምንጊዜም ወረቀት ላይና ሜዳ ላይ ያሉ ነገሮች የተለያዩ ስለሆኑ ዋንጫው ወደየት እንደሚሄድ አይታወቅም። ምክንያቱም አሁን ላይ እርግጠኛ ልንሆን አንችልም። አዎ፣ ወረቀት ላይ ለሲቲ እድሉን ልንሰጥ እንችላለን፣ ግን ደግሞ ኳስ ክብ ነች። ሜዳ ላይና ወረቀት ላይ ያሉ ነገሮች የተለያዩ ናቸው። ማን ዩናይትድም የማንሳት እድል አላቸው። ቢያንስ ጨዋታው እስኪደረግ ድረስ 50 50% ያህል የማንሳት ንጻሬ አላቸው የሚለው ነገር የበለጠ እውነታነትን ያዘለ ይሆናል እንዳልኳችሁ በሜዳ ላይ። ስለዚህ ያኔ የሚወሰነው ከዳኛው የጨዋታው ተጀምሯል ፊሽካ በኋላ ነው ሊሆን የሚችለው። እንግዲህ ኤፍኤ ካፑን ማሸነፍ ስኬታማ ዓመት እንዳሳለፍን አያሳይም፣ ተጨማሪ ነገሮችንም ማሸነፍ አለብን ሲሉ ተናግረዋል። ማንቸስተር ሲቲን በፍጻሜው ማሸነፍ እንችላለንም ሲሉ ፉከራቸውን ከወዲሁ አጧጡፈውታል። ምን አይነት ምላሽ ከማንቸስተር ሲቲዎች ዘንድ ይሰጣቸዋል? አብረን የምንመለከተው ነው የሚሆነው። ሌላኛው መረጃ ስለ ፍሎሪያን ቪርትዝ ነው። ይሄ ተጫዋች እንግዲህ ከዚህ በፊትም በቲኤስ ስፖርት ላይ እንዲሁ የዩቲዩብ page ላይ ፕሮግራም ተሰርቶለት አይታችሁታል። ፍሎሪያን ቪርትዝ በ20 ዓመቱ የ120 ዓመቱን እርግማን የሰበረ ወጣት በሚል ርዕስ ፕሮግራም ሰርቼለት ነበር።
እንግዲህ አሁን ላይ የባየር ሌቨርኩዘኑ ዋና ስራ አስፈጻሚ ይሄንን ወሳኝና ምርጥ አጥቂያቸውን እንዲህ ሲሉ ተናግረዋል። ለእሱ አይደለም በእርግጥ፣ እሱን ፈልገው ለሚመጡ ክለቦች ግን ምላሽ የሰጡበትን ሀሳብ እንዲህ ሲሉ ነው የተናገሩት። እና እኚህ የባየር ሌቨርኩዘን ዋና ስራ አስፈጻሚ ሰው ፈርናንዶ ካሮ ከዚህ በፊት ስለ ጀርመናዊ የመሃል ሜዳ ተጫዋች ፍሎሪያን ቪርትስ የተናገሩት የዝውውር መሸጫ ዋጋ ስህተት እንደሆነ ነው የተናገሩት። ከዚህ በፊት ለፍሎሪያን ቪርትስ 150 ሚሊዮን ዩሮ ዋጋ አውጥተናል ብዬ መናገሬ ተሳስቻለሁ ሲሉ ነው ሀሳባቸውን ያሰፈሩት። ታዲያ ኃላፊው እንደ እውነታው ከሆነ ለተጫዋቹ የወጣለት ዋጋም የለም በማለት ነው የገለጹት። ከባየር ሌቨርኩዘን ጋር የቡንደስሊጋ ዋንጫን ማሳካት የቻለው ይሄ የ20 ዓመት ወጣት ተጫዋች በውድድር ዓመቱ በሊጉ 11 ግቦችን አስቆጥሮ 11 አሲስቶችን አመቻችቶ ማቀበል ችሏል። ጥሩ ጊዜንም እያሳለፈ ነው የሚገኘው። የጀርመን ቡንደስሊጋ ገና ሳይጠናቀቅ ዋንጫውን ወይም shield ኡን ማንሳት በቻለው ባየር ሌቨርኩዘን ቤት ውስጥ። ለማንኛውም ይሄ ተጫዋች በቀጣይ ከባየር ሌቨርኩዘን ቤት ይቆይ ይሆን ወይስ ወደ ሌሎች ትልልቅ ክለቦች ያመራ ይሆን? አብረን የምንመለከተው ነው የሚሆነው። አሁንም ግን ፍሎሪያን ቪርትዝን ለማስፈረም ትልልቅ የሚባሉ ክለቦች ፍላጎት አላቸው። ግን እስካሁን እንግዲህ የዝውውር መስኮቱ እስኪከፈት ድረስ የተሰማ የዝውውር መረጃ የለም። ለማንኛውም ግን ፍሎሪያን ቪርትስ እዛው ይቆያል ወይስ ወደ ትልልቅ ክለቦች ይሄዳል የሚለውን አብረን የምንመለከተው ነው የሚሆነው። የቼልሲ ወሳኝ ተጫዋች ልምምድ እንዳልሰራ ተገልጿል። እንግሊዛዊ የምዕራብ ለንደኑ ክለብ ቼልሲ የፊት መስመር ተጫዋች የሆነው ኮል ፓልመር በህመም የተነሳ ከክለቡ ጋር ልምምድ አለመስራቱ ታውቋል። እንግዲህ ይህንን የሚያሳወቀው ቼልሲ ነው። በተለይ ደግሞ አርሰናል ከቼልሲ ጋር ላለበት የለንደን ደርቢ ጨዋታ እጅግ በጣም ወሳኝና ተጠባቂ ተጫዋች የሆነው ኮል ፓልመር በነገው ጨዋታ ላይ ላይሰለፍ የሚችል ወይም የመሰለፉ ነገር አጠራጣሪ መሆኑ ተነግሯል። እና የዚህ ተጫዋች አለመኖር ቼልሲን እጅግ በጣም የሚጎዳው ነው የሚሆነው። ምናልባት ደግሞ ለአርሰናል ደጋፊዎች እጅግ በጣም ትልቅ ፈንጠዝያ ነው ሊሆን የሚችለው። ከፈተነም በነገው ጨዋታ ላይ የአርሰናል ተጫዋቾችን ሊፈትን፣ በተለይ ደግሞ ተከላካዮችን ሊፈትን የሚችለው ወሳኝ ተጫዋች አንዱ ኮል ፓልመር ነው ማለት እንችላለን። ምክንያቱም አሁን ላይ ቼልሲን በትከሻው ተሸክሞ ነው እየወጣ የሚገኘው። በተለይ ደግሞ ቼልሲዎች ባሸነፉባቸው ጨዋታዎች ከቼልሲ ይልቅ ኮል ፓልመር ነው እያሸነፈ ያለው እና ቼልሲ በኮል ፓልመር ላይ ጥገኛ ነው ቢባል ሁሉ ምንም አይነት ውሸትን የያዘ ሀሳብ የማይሆንበትን የጨዋታ አይነት እያሳየን ነው የሚገኘው ኮል ፓልመር። ኮል ፓልመርን በመሸጡ ሲቲ የሚቆጭበት፣ ኮል ፓልመርን በመግዛቱ ደግሞ ቼልሲ የሚኮራበት አይነትን gap ሁሉ ያሳየን ተጫዋች እንደመሆኑ ኮል ፓልመር በነገው ጨዋታ ላይ ያለመሰለፉ ነገር ቼልሲን እጅግ በጣም የሚጎዳው ይሆናል ማለት ነው። ለማንኛውም ግን በነገው ጨዋታ ላይ ኮል ፓልመር ይኖራል አይኖርም እስካሁን official የወጣ ነገር ባይኖርም ግን ደግሞ ፓልመር ለጨዋታው የሚደርስ አይመስለኝም ሲል ፖቸቲኖ ተናግሯል። እና የሰማያዊዎቹ ዋና አሰልጣኝ የሆነው ሞሪዚዮ ፖቸቲኖ ኮል ፓልመር ባጋጠመው ሕመም የተነሳ በነገው የአርሰናል ጨዋታ ላይ ይደርሳል የሚል እምነት እንደሌለው ተናግሯል። የተረጋገጠውን ውሳኔ ነገ ጠዋት ነው የምናውቀው ያለው ፖቸቲኖ ዛሬ እንዳየሁት ለነገው ጨዋታ ይደርሳል ብዬ አላምንም፣ ነገ ቢሻለው እንኳን መጫወት የሚችልበት ሁኔታ ላይ ላይሆን ይችላል ሲል ነው የተናገረው። በእርግጥ አንዳንዴ እንደዚህ አይነት አስተያየቶችን ማመን ከባድ ሊሆን ይችላል። ምክንያቱም የለንደን ደርቢ እንደመሆኑ ተጋጣሚውን ምናልባት አክብሮ ሊገባ ይችላል፣ ግን ደግሞ ያለውን ሚስጥር ሁሉ ለጋዜጠኞች ይዘረግፋል ብሎ ማሰብ ከባድ ነው። በዛ ላይ ደግሞ የቼልሲ pillar የሆነ ተጫዋች እንደመሆኑ ኮል ፓልመር ምናልባት አርሰናሎችን ለማዘናጋት የተሰጠ ሀሳብ ይሆን ወይ? አብረን የምንመለከተው ይሆናል። ለማንኛውም follow በማድረግ ቤተሰብ እንሁን። መልካም ጊዜ ሁሉ ለእናንተ ይመቻችሁ። እንዲሁ ዩቲዩብ ላይ subscribe በማድረግ ቤተሰብነታችን አብረን ይቀጥል። ይመቻችሁ።